አማር ገና አማሪት ሲደርስ ለአኗር ሰጥሽ እንዴት ለእኔ ሳትሰጪ ይላል።
ለሱም እሰራለታለሁ ኢንሻአላህ
እኮ ትሰሪለታለሽ፣ ግን እንዴት
ግን እንዴት ሰጠሽ ለሚለው የሰጠሁበት ምክንያት የራሴ ምክንያት አለኝ። ለምን አንደኛ ለአንተ የሚገባህ ነው። ምክንያቱም የእናትነት ፍቅርን ስላልሰጠው በቃ ስጦታ ምናምን ስሰጥ ደስ ይለኛል።
እንግዲህ ቤቴን ላስጎብኛችሁ። ይኸው ይሄ ነው ቤቴ እንግዲህ ውስጡ እና ይሄ ነው ቤቴ ውስጡ። ይኸው ገና ተመርጓል፣ ግን አልተነሰለም። ደግሞ ማስለሰንም አልፈልግም እንትን ስለሆነ ዝም ብዬ ነው አሸዋም በአሸዋ ነው የማደርገው። ማስለደው አልፈልግም። ጅብሰም ነው የማደርገው። እንትን በአሸዋ አላደርገውም፣ ጅብሰም ነው የማደርገው። እና ይሄን ይመስላል ቤቴን ላስጎብኛችሁ። ይሄም እንግዲህ እናቴ የሰጠችኝ ቤት ይሄ ነው። እዩልኝ እስቲ። ይሄ ሻወር ቤት ነው። ይሄ ሻወር ቤት ነው እንደምታዩት። ይሄ ሻወር ቤት ነው። ይሄ ሻወር ቤት ነው እያያችሁን። ይሄኛው ደግሞ የሴቶች class ነው። አይታይም፣ ጨለማ ነው። ይሄ የሴቶች class ነው። ያው ዝም ብዬ ላሳያችሁ እንጂ አይታያችሁም። ይሄ የሴቶች class ነው። ይሄ ደግሞ የምታየው መኝታ፣ ይሄ ደግሞ መኝታ ክላሴ ነው ማለት ነው። ይሄ ማለት ነው መኝታ class ነው። ይሄ መኝታ class ነው። እና ደግሞ ይሄኛው ደግሞ እቃ ቤት ነው። እና እናቴ የሰጠችኝ ይሄን ነው። እና እናቴ ማመስገን እፈልጋለሁኝ። በጣም ነው እናቴን የማመሰግነው። ይሄ ሳሎን ነው። ይሄ ሻወር ቤት ነው እንደምታዩት። ይሄ ደግሞ ሳሎኑ ነው ማለት ነው። እናቴን ግን በጣም ነው የማመሰግናት። እናቴ በጣም ነው የማመሰግነው ስለሰጠሽኝ። እንዴት ይሄን
ይገባሃል ማሬ።
አዎ እኔ ግን በጣም ነው ደስ ያለኝ ይሄን ስለሰጠሽኝ። በጣም
ይሄን አሁን ተሰማምሮ ስታየው ምናምን በጣም ነው ደስ የሚልህ። አየው እንደዚህ እንግዲህ በሩ ተገጥሞ መስተዋት ነው የቀረው። ኢንሻአላህ ይሄ ተሰማምሮ ምናምን ደግሞ ሁለተኛ ምረቃ ላይ እንገናኛለን። በጣም ነው የሚያምረው። አሁን ድሮ ድሮ እንደዚህ ተለስኖ ነበር እንትን የሚባለው። አሁን ግን ይሄ ምንድን ነው የቀረው? ጅምሰን ብቻ ነው የቀረው። ኢንሻአላህ ቢዝኒላ ጅምሰን ይደረግበትና ታየዋለህ ማለት ነው። ይሄ ጨለማ ስለሆነ ነው እንጂ ብርሃን ቢሆን በጣም አሪፍ ነበር። ያው ደግሞ መብራት ምናምን ስለሌለው ገና ስላልተዘረጋለት ነው እንጂ ጨለማ የሆነው በጣም ያምራል። የምሽም ያምረኛል፣ ቅልል ያለ ነው።
እኔም ያምረኛል። እንትኒቱ ኮልዴሪቱ አጭር ስለሆነች ታምራለች።
አጭር ስለሆነ እቺ ናታ።
አዎ እሺ። እነዚህ ደግሞ
በሩ
በሩ ነው ይሄ ማለት ነው።
ድሮ በመገጠሙ አሪፍ ነው።
ይሄ ነው እንትን ውጩ ተገርፏል።
ያው ተገርፏል፣ በስተፊት ለፊቱ
ይኸው ይሄ እንግዲህ ተገርፏል እና ትልቅ ነው በጣም በጣም
በጣም ትልቅ ነው። ሰርቪሱ ብቻ በጣም ትልቅ ነው። ቤቱ ብቻ ሳይሆን ሰርቪሱ በጣም
ሰርቪሶችም ትላልቅ ናቸው። ይሄ በኋላው ደግሞ አዎ።
ይሄ በኋላው ነው አይደል?
ይሄ መስኮቱ እዛ አለ። መስኮት የእንትኑ የሻወር ቤቱ መስኮት ነው። የሻወር ቤቱ መስኮት ነው። እና ደግሞ በጣም ነው ደስ ያለኝ።
እኔ ራሱ ደስ ብሎኛል።
እኔም ደስ ብሎኛል።
Wow በጣም ነው ደስ የሚለው። በጣም ያምራል። ማሻአላህ ብያለሁኝ። የምትወልድበት የምትከብድበት ያርግህ ነው የሚባለው እና በጣም ነው የሚያምረው።
እና ጭቃ ተቦክቷል አዎ
ለውጩ። አዎ ማሻአላህ።
ይኸው እዛ ጭቃ እየተቦካ ነው።
ያ አሃ በጣም አሪፍ። አንተ አታውቀኝም ሲጀመር ስመጣ ራሱ እች ናት እንዴ እናቴ ነው ያልከው አይደል? ስለዚህ ፎቶዋና እናቴ አትመሳሰልም ነው ያልከው።
ፎቶና አንቺ ነግሬሻለሁ እኮ ፎቶና እንትን ነው አይተዋወቅም።
በፎቶ ነው የምትታወቀው።
ዛሬ ያልኩት ያልኩት
እና ያው ፎቶ በፎቶ ነው የሚያቀኝ፣ አያቀኝም። እኔና ባባ ያው እንግዲህ የተለያየ ነው፣ ያው ተለያየን በ7 ወሩ ነው። ባባ አያቀኝም ሲጀመር። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ባባዬ ያው ደስ ብሎታል። ከመቼ ጀምሮ? ከትናንት ጀምሮ ነው መሰል ደስ ያለው እና ያው ቤቱን ሲጎበኝ ቆይቷል እና ደስ ብሎታል። እኔ ደግሞ የእሱ ደስታ እኔን ያስደስተኛል።
እናቴ ልንገርሽ ግን እንዲያው አማር እያለ እንዴት ለእኔ ሰጠሽ?
ወይ እንዴት አሰብከው? እንዴት ገረመህ? ያኔ ላንተ
ሳይሆን አማር ገና አማር ሲደርስ ላኗር ሰጥተሽ እንዴት ለእኔ ሳትሰጪ ይላል።
ለሱም እሰራለታለሁ ኢንሻአላህ
እኮ ትሰሪለታለሽ። ግን እንዴት
ግን እንዴት ሰጠሽ ለሚለው የሰጠሁበት ምክንያት የራሴ ምክንያት አለኝ። ለምን አንደኛ ለአንተ የሚገባህ ነው። ምክንያቱም የእናትነት ፍቅርን ስላልሰጠው በቃ ስጦታ ምናምን ስሰጥ ደስ ይለኛል። በቃ ያን ሁልጊዜም ስጦታ ለአንተ በምሰጥ ሰዓት በጣም ነው የምደሰተው። ለምን ለአንተ አንደኛ አላሳደግኩም። እናትነት ከገንዘብ የእናትነት ፍቅር ይበልጣል። አንተ አታውቀኝም ሲጀመር ስመጣ ራሱ እች ናት እንዴ እናቴ ነው ያልከው አይደል? ስለዚህ ፎቶዋና እናቴ አትመሳሰልም ነው ያልከው።
ፎቶና አንቺ ነግሬሻለሁ እኮ ፎቶና እንትን ነው አይታወቅም።
በፎቶ ነው የምትታወቀው።
ዛሬ ያልኩት
እና ያው ፎቶ በፎቶ ነው የሚያቀኝ፣ አያቀኝም። እኔና ባባ ያው እንግዲህ የተለያየ ነው። ያው ተለያየን በ7 ወሩ ነው። ባባ አያቀኝም ሲጀመር ጡት የነጠ
ከዚህ ትንሽ ከፍለው ምለው።
ኧረ በኋላ በጣም ግን ጥንክር ያልክ ነበርክ፣ ማሻአላ ጥንክር ያልክ ነበርክና ባብለህ እናቴ ብለህ ሳጠራኝ ነው ከሀገር የወጣሁት። ስለዚህ ለአንተ የሚገባህ ነገር ነው ያደረግኩት ነገርና ባደረግኩት ነገር ደግሞ በጣም ደስተኛ ነኝ። ስለዚህ ለአንተ ይገባህ እንደውም ያንስህም ብዬ ነው የማስበው ማለት ነው።
ተበቂ በላይ ተበቂ በላይ።
ስለዚህ ደግሞ አሁን በአንድ አሁን እንትን ይልና ይጨርስና ሁሉ ነገር ተጨርሶ ወይ
አሁን እናቴ እንግዲህ ማለት ነው ስንጥቅጥቅም ቢሆን በዛው ላይ እንትን አላስለስነው ምንድን ነው ማድረግ መሰለኝ?
ጅብሰም ቶሎ ብሎ ጅብሰም።
ጅብሰም ቶሎ ብሎ።
ስለዚህ አሁን እኮ እንደውም አያስመርጉም አያስለስኑም፣ ጅምሰም ነው። ምክንያቱም ጅምሰሙ አይነቃም አሉ ወዲያው እንትን ሲል ማለት ነው ሳይለሰን ሲደረግ ግን በጣም ይፈጃናሉ።
ይሄ እኮ ውስጡ ግንብ ሆኗል እኮ ይሄ እኮ ተዚህ ስር ግንብ አለ። ይሄ ቢላጥ ራሱ ግንብ አለ ተውስጥ።
ስለተገረፈ።
ስለተገረፈ አለው።
ግን እኮ አይረባም። ብዙ ቤት አይተህ ከሆነ ከኋላ የተገረፈው የሚወርቀው ለምን እንደው ታውቃለህ? ጭቃ ላስለስነው ስለሚያደርጉት ነው።
የተለሰነው ባያለስን ስንጥቅጥቅ በስንጥቅጥቁ ውስጥ
አዎ፣ ግን ብዙ ብዙ material ይወስዳል።
ብዙማ ይወስዳል።
ብዙ ይወስዳል።
በዛ በተሰነጣጠቀው ውስጥ ስለሚሞላ ብዙ ይወስዳል በጣም።
ያ ነገር ነው እንጂ ኢንሻአላህ እኔ ደግሞ አሁን ያው አላየሁትም። ስለዚህ ኢንሻአላህ አሞረዬ እንግዲህ ትንሽ ከፍላለች። ያው መስከረም 20 ነው ክትባቷ፣ ሁለተኛ ክትባቷን አከትቤ በዛ ሂጄ ጎብኝቼልህ እመጣለሁ ኢንሻአላህ ማለት ነው። ጎብኝቼልህ የቀረውን አይቼ እንግዲህ አሁን ነገ ጭቃ ይገለበጣል ለውጩ ማለት ነው። ውጩ ተተመረገ ደግሞ ወዴት እንዞራለን? ወደ ልሰና ወደ ጅምሰም እንገባለን ማለት ነው።
ምን ተተደረገ?
ውጩ እንትን ካለ ይገረፋል ኢንሻአላህ አይወርቅም።
ውጩ እንትን ተታ
ምክንያቱም አስገርፈህ ምን ብለህ ታከራየዋለህ። አንተ አሁን መግባት ስለማትችል አከራይተህ
መግባት ስለማልችል አከራየዋለሁ። ብዙ ብር እኮ ነው። ሰርቪሶችን ደግሞ ሌላ ሰው አራቶችን ደግሞ ሰርቪሶች ለአንድ አንድ ሰው ማለት ነው።
እኮ አንደኛ ጭራሽ በጣም ትፈልጋለች ለሱቅ
ያቺ ወደኛይቱ ሱቅ ቢከፍቱ እሷን ሱቅ ይከፍቱባታል። ሌላ ደግሞ መኖሪያ የሚከራዩ ሁለት ተከራዩ፣ ሁለቱ የቀሩ ሁለቱ ደግሞ ይከራያሉ።
ስለዚህ ቤት ደግሞ ማለት ነው ሰው ሲኖረው አሪፍ ነው። የመውደቅ chance ኡ ብዙም አይደለም። ሰው ሲኖርበት ሰው እንትን ሲልበት፣ ወና ከሆነ ግን የመውደቅ እንትኑ ቶሎ እንትን ይላል ይወድቃል። ስለዚህ ቶሎ ሰማምሮ ይከራያል። ያንን በወር በወር አኗሪ እየተቀበልክ
ባንክ
እየተቀበልክ ባንክ ታኖራለህ ማለት ነው። በነገራችን ላይ አኗር እኔ እንጃ በጣም ጎበዝ ልጅ ነው። ያኔ አላማ አለው። እንደዚህ እንደ ልጅ ዝም ብሎ በማስቲካው በከረሜላው በብስኩቱ ምናምን ልጨርስ አይልም። እኔ በሱ እድሜ ሁኜ ምንም አላውቅም ሀቂቀተን ማለት ነውና አኗሪ ደግሞ ትልቅ ደረጃ የሚደርስ ልጅ ነው ኢንሻአላህ ቢኢዝኒላህ። ቶሎም ደግሞ የመያዝ አቅም አለው። ያው እንግዲህ በቅርቡ ቤቱን አስመርቆ እንግዲህ የዩቲዩብ ጓደኞችንም ትጠራለህ ብዬ ተስፋ አደርጋለሁ።
ብቻ ኢትዮጵያ ላይ ቢመጡልኝ
ጥራቸዋለሁ ሁሉንም።
አሃ በቃ ሁሉንም ጠርቼ
ቤትህን ማስመረቅ አሁን የጓጓህለት ነገር ምንድን ነው?
ቤቴን አስመርቅና የጓጓሁለት በቃ እነሱን ጠራና በቃ እነሱን ጥርት አድርጌ በቃ አስመርቄ ሙክት ነው።
በቃ ኢንሻአላህ ይሆናል። የሰው ልጅ ካሰበበት የማይሆነው ነገር የለም። ስለዚህ ይሆናል ይሆናል ብለህ ካሰብክ አንተ ሆነህ ደግሞ የምትለው ይሆናል ብዬ ካሰብክ ሁሉም ነገር ይሳካል ትላለህ። ስለዚህ ሁሉም ነገር ይሆናል ኢንሻአላህ።
ሰው ሀያት ነው እንጂ ሁሉም ነገር ይሳካል። ደግሞ አደርግልሃለሁ፣ ደግሞ አደርገዋለሁ ኢንሻአላህ።
ዋናው ጤና፣
ዋናው ጤና። ስለዚህ ይደረጋል ማለት ነው።
እኔ በቃ ሞቅት አድርጌ በቃ እንደው በቃ እንደው ሞቅት አድርጌ እንደው ቤት የዚህ ቤት እንትናችንን
የ YouTube channel ተከታታዮቻችንን እንጠራቸዋለን።
ጠርቼ በቃ
በአካል ብታያቸው በጣም ደስ ይላል።
በአካል ባያቸው በጣም ደስ የሚል
በ comment በጣም እንደዚህ የሚወድ ሰው ሁሉ በአካል ብታገኘው ያ
አብሶ ያች ማናት የምትባለው?
ማን?
ያቺ ውጭ ሀገር ናት ዱባይ ያለችው ያቺ 500 ብር የላከችልኝ።
ማናት? ዱባይ ናት። አዎ።
ዱባይ ያለችው እሷ። ኧረ ደግሞ አሉኝ ብታይ።
ስንቱን ይዘህ ስንቱን
ስንቱን ይዤ ስንቱን እጥረዋለሁ።
በነገራችን ላይ በጣም ይወዱታል አኗሪ። ስለዚህ ደግሞ እውነት ለመናገር ደግሞ እንደዚህ እናንተ አሁን በቪዲዮ በምናምን ነው የምታውቁት አንዋርን። የእውነት በአካል ብታውቁት በጣም ነው የሚገርማችሁ ማለት ነው። አንዋር ማለት በሁሉም ቦታ ገብቶ የሚሰራ ልጅ ነው። የሴትም የወንድም ሁሉም ነገር የሚሰራ ምርጥ ምርጥ ጥፍጥ የሚል ልጅ ነው የእውነት ለመናገር። እና ያው አሁን አሁን ትንሽ ከሳለብኝ ልጅ እያስያዝኩት
ልጅማ
እና ያው ይሄን ይመስላል ጓደኞቼ። ኢንሻአላህ አሁን ሂጄ ጎበኝለታለሁ እኔም እና ደግሞ በቅርቡ ምርቃን ያደርጋል ኢንሻአላህ። ኢትዮጵያ ውስጥ ያላችሁ ትጠራላችሁ ማለት ነው። እንግዲህ አንዋርን እቅድ ያያችሁት እንግዲህ ቤቱን አሰማምሮ ኪራይ መስጠት ነው የእሱ ዓላማ ነው ይሄ ማለት ነው። ስለዚህ ኢንሻአላህ ደግሞ ይሳካል። የሰው ልጅ ካሰበ ሁሉም ነገር ይሳካል ብለን እናስባለን። እስከዛ ድረስ መልካም ጊዜ ይሁንላችሁ። ሰላም አለይኩም።